መዳን ከኃጢአት ከማምለጥ ጋር ከተገናኘ፣ ከኃጢአት ማምለጥ ደግሞ ከኢየሱስ ክርስቶስ ስም ጋር ከተገናኘ፣ ኢየሱስ ክርስቶስ ደግሞ የሰው ልጅ ከመሆኑ ጋር ተያይዞ እኛን ለመቤዠት ከተገባው፣ እኛን የቀደሰው እሱ ወንድሞቼ ብሎ እኛን ለመጥራት ያላፈረው እኛን ስለቀደሰን ነው። ኃጢአት የማይስማማው ማንነት አለበት። ኃጢአት የማይስማማው ማንነት ነው ያለው ጌታ። ኃጢአት የማይስማማው እርሱ እርኩሱን የቆሸሸውን ከራሱ ጋር በመቁጠር ራሱንም ከወደቀው ጋር አንድ ላይ በማድረግ አይደለም ወገን ብሎ የጠራው፣ ቀድሶ ነው ወንድሞቼ ብሎ የጠራን። ቀድሶ። ከዚህ በፊት በነበረን ትምህርት ታስታውሱት ይሆናል። አንድ ምሳሌ መስጠቴን ደግሜ ባስታውሰው ደስ ይለኛል። ለምሳሌ ከቤተሰቡ ወጣ ያለ ባህሪ ያለው አንድ ልጅ ቢኖር፣ ይሄ ልጅ በጣም ሰካራም፣ አጫሽ፣ በተለያየ ሱስ ከመጠመዱ የተነሳ ፊቱ የበለዘ፣ ጥርሶቹም እንደዚሁ የተበላሹ፣ ሰው ፊት ለመቅረብ በጣም የሚያሳፍር፣ ልብሶቹ የተቀዳደዱ እና ያደፉ ሆኖ ከቤተሰቡ ተለይቶ ወጪ ወራጁን እያስቸገረ ድንጋይ ሲያሞቅ የሚውል ቢሆን በእርግጠኝነት እንዲህ ባለ ልክ ያልሆነ ነገር ውስጥ ያለን ሰው ይሄ እኮ ወንድሜ ነው ታላቄም ወይም ታናሼም ብሎ ማስተዋወቅ ያሳፍራል። ስለዚህ እንዲህ አይነቱን ሰው ስናልፍ አይተን እንዳላየ ሊሆን ይችላል የምናልፈው። ነገር ግን በአንድ የተለየ አጋጣሚ ወይ ከሩቅ አገር የሚመጣ የቤተሰቡ አባል ተወዳጅ ሰው ቢኖር፣ ሰርግም ሌላም ምክንያት ሊሆን ይችላል፣ ቢኖርና ያ ሰው ከቤተሰቡ በመጉደሉ ምክንያት ልባቸው ጥሩ ስሜት ባይሰማው እንደምንም ለዛ አጋጣሚ ሊሆን ይችላል ያንን ሰው ይዘን ወስደን ጸጉሩን ብናስቆርጠው፣ ከዛ ወደ ቤት አምጥተን በደንብ ገላውን እንዲታጠብ ብናደርገው፣ ከዛ ጥርሱንም እንዲቦርሽ አስፈላጊውን ነገር ብናደርግለት፣ እንደው ለዛ ሁኔታ ሊሆን ይችላል ንጹህ ልብስ ብናለብሰው፣ በዛ የተለየ ሁኔታ ውስጥ ለአንድ ቀን ለምን አይሆንም ጽድት ብሎ ጥርሱንም ፍቆ ፊቱም በደንብ ወስቶ ከቤተሰቡ አባል መሃል ተደርድሮ ቢታይ ከውጭ ለመጣውም ሰው ይሁን በጣም ለምናከብረው ሰው እገሌ ይባላል ተዋወቀው ብሎ ያንን ሰው ማስተዋወቅ አይከብድም። አንጽተነዋላ፣ አጣጥበነዋል፣ አስተካክለነዋል። ስለዚህ ያንን የተስተካከለ ሰው ማስተዋወቅ አይከብድም። ጌታችን ቅዱስ ነው፣ ፍጹምና ንጹህ ነው፣ ነውር የለበትም። ነውር ተስማምቶትም አያውቅም። ኃጢአት የማይስማማው ማንነት አለ። ነገር ግን ኃጢአተኛን መጥላት የማይችለው እርሱ ፍቅር የሆነው እርሱ ወደኛ ማንነት ከመጣ በኋላ ቀዳሹ እርሱ ከምንቀደሰው ከኛ ጋር አንድ ሆነ። ስለ እኛ ደሙን አፈሰሰ፣ ስለ እኛ ስጋውን ቆረሰ። ባፈሰሰው ደም በከፈለው ውድ ዋጋ እኛ ከኃጢአት አመለጥን። ስለዚህ የፈሰሰው ደም እኛን ከኃጢአት ስላነጻን በፈሰሰው ደም በኩል በእግዚአብሔር ፊት ንጹሐን ሆነን ስለታየን ካደረገልን ነገር የተነሳ እነሆኝ ወንድሞቼ ብሎ ሊጠራን የማያፍርብን ሆነ ጌታ። በዚህ ቅድስና በኩል በዚህ ንጽህና በኩል ህብረት አደረግን።
አማኑኤል ብለን ስንናገር እኛ ከእግዚአብሔር ጋር ኅብረት ያደረግንበትን የመቀደስ እውነት ማስተዋል ይኖርብናል። እግዚአብሔር ቅዱስ ነው። ከገናናው አምላክ ጋራ፣ ከቅዱሱ አምላክ ጋራ፣ ከንጹሑ አምላክ ጋራ ኅብረት እንዳናደርግ የሚያደርገን ሰው መሆናችን አይደለም፣ ድሆች መሆናችን አይደለም። የምንለብሰው፣ የምንጫማው፣ የምንጠለልበት ያለንም ሆነ የሌለን ሆነን መገኘታችን አይደለም። በሰውና በእግዚአብሔር መካከል ላለው ክፍተት ምክንያቱ ይሄ አይደለም። እንደምናውቀው በሰውና በእግዚአብሔር መካከል ያለው ትልቁ ጋሬጣ ኃጢአት ነው። ይህን ትልቅ እንቅፋት ክርስቶስ በደሙ ለማስወገድ ተገልጧልና እነሆ በነቢዩ የተነገረው ቃል ይፈጸም ዘንድ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ተብሎ የተጻፈው ቃል እንዲፈጸም እግዚአብሔር ከኛ ጋር ሆኗል ነው እያለን ያለው ቃሉ። ምስጋና ለስሙ ይሁን። ቀድሶ ወንድሞቼ ብሎ ሊጠራን ላላፈረብን ጌታ ያለ ቅድስና አይደለም፣ ያለ መለወጥ አይደለም፣ ማለትም ያለ መንጻት፣ ለእግዚአብሔር ሐሳብ ባለመቀየር፣ ከነበርንበት ትቢያ ባለመነሳት አይደለም። ከነበርንበት ትቢያ ልክ ካልሆነው ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ ቀደሰን፣ ምሕረትና ይቅርታንም አደረገልን። ኢየሱስ ክርስቶስ የሚለው ስም የሚቀድስ፣ የሚያነጻ፣ ከኃጢአት፣ ከርኩሰት፣ ከሰይጣን አሰራር የሚለይ ሆኖ ተገለጠ። ስሙንም ኢየሱስ ትለዋለህ፣ ሕዝብን ሁሉ ከኃጢአታቸው ያድናቸዋልና የሚለው ቃል ሲፈጸም በተግባር ሲገለጥ አማኑኤል ሆነልን። እግዚአብሔር ከኛ ጋር ሆነ። ወገኖቼ በሕይወት ውስጥ እግዚአብሔር ከኔ ጋር ነው ብሎ ከልብ ከማመን፣ ከልብ ተስፋ ከማድረግ በላይ ትልቅ ጉልበት የለም። ሰዎች ብዙ ነገር ኖሯቸው እግዚአብሔር ከእነርሱ ጋር እንዳለ ስለማይሰማቸው የኖራቸውን ነገር እንዲኖራቸው ያደረጉት ልክ ባልሆነ መንገድ እንደሆነ ስለሚያስቡ፣ የኃጢአተኝነት የበደለኝነት ክስ ሕሊናቸውን ስለሚኮሰኩሳቸው ሁልጊዜ እነሱ ከእግዚአብሔር ጋር ለመሆናቸው እግዚአብሔርም ከእነሱ ጋር ለመሆኑ እርግጠኛ ሳይሆኑ ይኖራሉ። እግዚአብሔርን ከልብ ማጣት ከባድ ጉዳት ነው፣ ከባድ ስብራት ነው። እግዚአብሔር እንዳይርቀን፣ ልዑሉ ከመንፈሳችን እንዳይኮበልል፣ እኛም ከእግዚአብሔር እንዳንሸሽ የእግዚአብሔር ጸጋ በክርስቶስ መገለጡን ማስተዋል መቻል አለብን። እግዚአብሔር የጠራን በአገልግሎታችን የምናደርግለትን፣ በገንዘባችን የምንሰራለትን፣ በጉልበታችን የምናመጣውን መንፈሳዊ የአገልግሎት ትርፍ አይቶ አይደለም የጠራን። ወገኖቼ እየተጠራ ነው ከእርሱ ጋር ለአንድና ለሁለት ዓመት ኮንትራት አይደለም፣ ለዘላለም እንድንኖር ነው። ለዘላለም ፍጻሜ ለሌለው ክብር፣ በውርደት ለማይተካ ክብር፣ በሞት ለማይሻር ሕይወት፣ በኃጢአት ለማይለወጥ ቅድስና፣ የዘላለም ለሆነው መቼም ለማይቀየረው የዘላለም ሞገስ ልዑል አምላካችን በኢየሱስ ክርስቶስ ደም ጠርቶናል። ይህን ጥሪ ማስተዋል ይኖርብናል ወገኖቼ። ስንቶቻችሁ እግዚአብሔር ከኔ ጋር ነው ብላችሁ ታምናላችሁ? በጣም ብዙ ሰው የእግዚአብሔርን ሕልውና በሕይወቱ ዙሪያ ያለውን ስፍራ ካፈሰሰው ደምና ከተቆረሰው ስጋ ጋር በማያያዝ ስለማያስተውል፣ ከግል ኑሮውና ከጓዳው ታሪክ ጋር ስለሚያገናኘው በሕይወቱ ዙሪያ ደስ አይልም የሚለው ነገር በሆነ ቁጥር እግዚአብሔር ትቶኛል፣ ደግሞ የሆነ ነገር ሲያገኝ እግዚአብሔር ከኔ ጋር ነው ሲል መታየቱን ሁላችንም የራሳችንን ሕይወት ምስክር አድርገን መናገር እንችላለን። የእኛን ልምምድ ልተወውና አንድ የመጽሐፍ ቅዱስ ምሳሌ ላስታውሳችሁ። በዮሐንስ ወንጌል ምዕራፍ 11 ላይ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በጣም ቅርብ የነበሩ የአንድ ቤተሰብ አባላትን ታሪክ እንመለከታለን። አልዓዛር፣ ማርያምና ማርታ የሚባሉ ሶስት የአንድ ቤተሰብ አባላት ወንድምና እህትማማቾች። ጌታችን ኢየሱስ ክርስቶስ ብዙ ጊዜ ወደ ቤታቸው እየመጣ እንደ ማንኛውም ሰው ሲያስተናግዱት በሉቃስ ወንጌል ምዕራፍ 10 ከቁጥር 38 ላይ ያለው ቃል ያሳየናል። አንድ ቀን በእነዚህ ሰዎች ቤት በማንም ሰው ሕይወት የሚገባው ሞት ሲገባ እናያለን። ወንድማቸውን ከመካከላቸው ነጠቀው። አልዓዛር ታሞ ሞተ። ጌታ ከቢታንያ ፈቀቅ ብሎ ስለነበር ጌታችን ኢየሱስ ክርስቶስ ተመልሶ ወደዛች ከተማ ሲመጣ የጌታን ወደዛች መንደር መግባት የሰማችው ማርታ ካለችበት ለቅሶ ቤት ሾልካ በመውጣት ጌታ ወዳለበት ስፍራ ገሰገሰች። ጌታችን ኢየሱስ ክርስቶስ እግር ስር ድፍት ብላ ስቅስቅ ብላ አለቀሰች። ጌታ ሆይ አንተ ከኛ ጋር ሆነ ቢሆን ወንድማችን ባልሞተም ነበር በማለት ወንድሟ የሞተው ጌታ ከእነርሱ ጋር ስላልሆነ እንደሆነ ተናገረች። ጌታችን ኢየሱስ ክርስቶስ በጣም ስቅስቅ ብላ ለምታለቅሰው፣ በሐዘን በተሰበረ ልብ ለምታነባው ለማርታ ወንድምሽ ይነሳል የሚል ተስፋ ሲሰጣት እናያለን። አዎ አንድ ቀን አለ ሙታን የሚነሱበት። በዚያን ቀን ወንድሜ እንደሚነሳ አውቃለሁ በማለት ትንሣኤን ፊቷ ከቆመው ትንሣኤ ጋር ሳይሆን ከዕለት ወይም ከቀን ጋር አገናኝታ አንድ ቀን ወንድሜ እንደሚነሳ አውቃለሁ አለች። በጣም የሚገርመው ነገር ትንሣኤ ራሱ ክርስቶስ ነው። ሕይወት ራሱ ክርስቶስ ነው። ክርስቶስን አልፈን የምንጠብቀው ትንሣኤ የለም። እሱን ተሻግረን የምንጠብቀው ክብር የለም። እሱን ቀለል አድርገን ወደ ጎን ትተን የምናየው ሞገስ የለም። ክብራችንን ከቀን ጋራ፣ ክብራችንን ከዘመን ጋራ፣ ክብራችንን ከዕለታት ጋራም አናገናኘውም። ሲጀመር የዘመናት ሁሉ ባለቤት፣ ዘመን የማይቆጠርለት አልፋና ኦሜጋ የሆነው ክርስቶስ ነው ፊት ለፊታችን ያለው፣ ፊት ለፊቷ የቆመው። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል በማለት ሲናገራት አሁንም ስለ ቀን እንደተናገረች ቃሉ ይናገራል። ይሄ የብዙዎቻችን ሕይወት ነው ወገኖቼ። ጌታ ዛሬም ከኛ ጋር ነው። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ያለው ክርስቶስ ወላጆች እንደሌላቸው ልጆች አልተዋችሁም በማለት በዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ የተናገረው ጌታ ዛሬም በፊት ለፊታችን ነው ያለው። ግን በእምነት እግሩ ስር ከመንበርከክ ትንሣኤ የሆነው እርሱ ለሞተው መንፈሳችን ትንሣኤ እንዲሆን፣ ለተሰበረው ልባችን ጠገን እንዲሆን፣ ተስፋ ላጣው ማንነታችን ተስፋ ሆኖ እንዲያነቃን እርሱን ተስፋ ከማድረግ ይልቅ ተስፋችንን ከቀንና ከሌት ጋራ ወይም ከዘመናትና ከተለዩ አጋጣሚዎች ጋራ ስናገናኝ እናያለን። ወገኖቼ ትንሣኤ ቀን አይደለም። ትንሣኤ ጊዜ አይደለም። ትንሣኤ ወቅት አይደለም። ትንሣኤ ክርስቶስ ነው። አሁን የተነሳ ነው በኋላ የሚነሳው። በእምነት በኩል አሁን የዳነ ነው በኋላ የሚድነው። በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ካለ ወንጌሉ ሰው ባመነበት ጊዜ ከፍርድ ያመልጣል፣ ባላመነበት ቅጽበት በፍርድ ውስጥ ነው ያለው። ስለዚህ ትንሣኤ ቀን ሳይሆን ዕለት ሳይሆን ራሱ መድኃኒታችን ኢየሱስ ክርስቶስ ነው። ለዚህ ነው እኔ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል በማለት ይሄንን ሕያው ተስፋ ወደ ልቧ ሲያፈስ የምናየው። ባይገባትም ለጊዜው ባታስተውልም ትንሣኤ አንተ ከሆንክማ አሁን ነው ማለት ነው የወንድሜ ትንሣኤ ማለት ባትችልም ይሄንን ተረድታ ከዚያ በኋላ ላለው ነገር አሉታዊ መልስ ከመስጠት ብትቆጠብ ኖሮ በእርግጠኝነት ተስፋዋ ወይም ደግሞ ሰላሟ ክርስቶስ እንደሆነ ወንድሟ ከመነሳቱ በፊት ታስተውለው ነበር። ከዚህም በኋላ ሄዳ ለእህቷ ነገረቻት። ቤት ተቀምጣ የነበረችው እህቷም ስትሮጥ መጣች። ያንኑ ቃል ደገመችው። አንተ ከኛ ጋር ሆነህ ቢሆን ኖሮ ነው ያለችው። አንተ ከኛ ጋር ሆነህ ቢሆን ኖሮ ወንድማችን ባልሞተም ነበር። ማርያምም ይሄንኑ ንግግር ደገመችው። ስለዚህ አልዓዛር የሞተው ክርስቶስ ከእነርሱ ጋር ስላልነበረ ነው፣ በእነሱ መረዳት። እስቲ ወደ ራሳችን ሕይወት እናምጣው። አሁን ያለንበትን ሁኔታ እንየው። በቤታችን ሞት ገብቶ ሊሆን ይችላል። በልባችን ሐዘን ገብቶ ሊሆን ይችላል። በኑሯችን ውስጥ በጣም ብዙ የተደበላለቀ ነገር ሆኖ ሊሆን ይችላል። ስለዚህ እግዚአብሔር ትቶናል ማለት ነው። ስለዚህ ስለተወነው ሞት እኛ ቤት ውስጥ የሚገባው፣ ሐዘን እኛ ቤት ውስጥ የሚገባው፣ በተለያየ መልኩ ልባችን የሚሰበረው ክርስቶስ ስለማያየን ነው። እንዲህ እናስብ ወገኖች። ወገኖቼ ላይተወን ይዞናል። ዮሐንስ 10 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተን የሰጠኝ አባቴ ከሁሉ ይበልጣል ነው ያለው። እናንተን ከእጄ መንጠቅ የሚቻለው ማንም የለም። እንኳን በሕይወት ኖረን፣ እንኳን ስሙን እየጠራን፣ እንኳን በሕይወት ኖረን፣ እንኳን በተስፋ እየተመላለስን፣ ሞተን መቃብር ውስጥ እንኳ ስጋችን ተኝቶ እኛ በጌታችን በኢየሱስ ክርስቶስ መዳፍ ላይ ነው ያለነው። ይህንን ነው ሰው ማስተዋል ያለበት። ይህንን ነው ሰው መረዳት ያለበት። ላይተወን ይዞናል ጌታ። ላይጥለን ከኛ ጋር ኪዳን ገብቷል። አንተ ባልነበርክበት ጊዜ ማለት አንችልም፣ የማይኖርበት ጊዜ ስለሌለ። አንተ ትተኸን ማለት አንችልም። እንተወው ይሆናል እንጂ እሱ ሊተው ስለማይችል። አንተ ሳታየን ቀርቶ ማለት አንችልም፣ እርሱ የማያይበት ጊዜ ስለማይኖር። ወገኖቼ አማኑኤል ነው እሱ። እግዚአብሔር ከኛ ጋር ነው ነው የስሙ ትርጓሜ። ጌታ ሁልጊዜ ከኛ ጋር እንዳለ ለልባችን እርግጠኞች ልንሆን ይገባናል። እግዚአብሔር ከኛ ጋር ነው ወገኖቼ። አማኑኤል እግዚአብሔር ከኛ ጋር ነው። ከኔ ጋር አይደለም እንዳትሉ ኑሯችሁን አይታችሁ፣ ከኔ ጋር አይደለም እንዳትሉ ጤናችሁን አይታችሁ፣ ከኔ ጋር አይደለም እንዳትሉ በዙሪያችሁ ያለውን ማዕበል አይታችሁ፣ እግዚአብሔር ትቶኛል እንዳትሉ በሕይወታችሁ ያለውን የኑሮ ከፍታና ዝቅታ አይታችሁ፣ ላይተዋችሁ በደሙ ኪዳን ገብቷል። እግዚአብሔር ከናንተ ጋር ለመሆኑ፣ እግዚአብሔር ከኛ ጋር ለመሆኑ ማረጋገጫው ዛሬ የምንቆርሰው እንጀራ አይደለም፣ የለበስነው ልብስ አይደለም፣ ዛሬ በኑሯችን ውስጥ ያለው ስኬት አይደለም፣ በሕይወታችን ውስጥ ያለው በጎ ነገር የምንለው ነገር አይደለም። ወገኖቼ ምንም አይነት ነገር ውስጥ እንሆን እግዚአብሔር ከኛ ጋር ለመሆኑ ማረጋገጫው የጌታችን የኢየሱስ ክርስቶስ እኛኑ ፍለጋ ወደዚህ ዓለም መምጣት፣ እኛኑ ለመታደግ ቀራንዮ መስቀል ላይ መሰቀሉና የተስፋን ቃል የሰጠው የታመነ ነው ተብሎ እንደተጻፈ ይሄ ታማኝ ጌታ በማይታበል ቃሉ እስከ ዓለም ፍጻሜ ድረስ እኔ ከናንተ ጋር ነኝ ብሎ መናገሩ ነው። ይሄ ጌታ አይዋሽም። ይሄ ጌታ አማኑኤል ነው። በሰውና በእግዚአብሔር መካከል ያለውን የጸብ ግድግዳ የናደ አማኑኤል፣ የኃጢአታችንን እርኩሰት ከኛ ያንከባለለ አማኑኤል፣ እኛ ከእግዚአብሔር ጋር ኅብረት እንዲኖረን ብቻም ሳይሆን እግዚአብሔር በእኛ ሕይወት ውስጥ እንዲኖር አካላችንን መቅደስ እንዲሆን የቀደሰ አማኑኤል ነው። ወገኖቼ አስተውሉ። ከጌታችን ከኢየሱስ ክርስቶስ የተነሳ አሁን ያለንበት ሁኔታ እግዚአብሔር ከኛ ጋር ነው ከሚለውም ሐሳብ አለፍ ብሎ እግዚአብሔር በእኛ ሕይወት ውስጥ እንዳለም ጭምር ነው የሚነግረን። ምክንያቱም መጽሐፍ ቅዱሳችን እንደሚነግረን አባቴ በእኔ እንዳለ እኔም በአባቴ እናንተም በእኔ እኔም በእናንተ እንዳለው ታስተውላላችሁ ነው ያለው። ስለዚህ እግዚአብሔር ከእኛ ጋር ነው፣ እኛም ከእግዚአብሔር ጋር ነን። ክርስቶስ በእኛ ሕይወት ውስጥ አለ፣ እኛም በእርሱ ማንነት በአብ ቀኝ ተቀምጠናል። በዚህ እውነት በኩል አማኑኤል እግዚአብሔር ከእኛ ጋር ነው። ላይጥል ይዞናል፣ ላይረሳ በልቡ ይዞናል። እግዚአብሔር ለዘላለም አይጥልም ወገኖቼ። ደሙ በእኛ ላይ አለ። ስላፈሰሰው ደም፣ ስለቆረሰው ሥጋ አምላካችን ከእኛ ጋር ነው። በኑሯችሁ አትለኩት፣ በከፈለው ዋጋ በኩል ተመልከቱት። እርሱ አማኑኤል ነው። አሁንም አማኑኤል እግዚአብሔር ከእኛ ጋር አለ። እግዚአብሔር ከኔ ጋር ነው በሉ። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ጸጋ ከሁላችን ጋር ይሁን።